በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርኀ ነሐሴ። ልዩ ሦስት በመለኮት ግን አንድ የሚሆን፣ በአንድ ክብር በአንድ ምክር ሁሉን የፈጠረ፣ የማይቀላቀል ሦስት አካላት ያሉት፣ በመለኮት በባሕሪ ግን አንድ አምላክ የሚሆን፣ በእውቀት በኃይል በክብር በምክር በፈቃድ በአገዛዝ በመንግሥት አንድ አምላክ መሆኑን አምነን እሳታውያን ኪሩቤል ብርሃንን የተጎናጸፉ ሱራፌልም እርሱን የሚያመሰግኑት፣ ክረምትን በየዓመቱ የሚያመጣ፣ ዝናብን ወደ ምድር የሚልከው እርሱ ለብቻው የአርያምን ኃይል የለበሰም በምስጋናና በክብር የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 14 ቀን የሚነበብ ወይም የሚጸለይ የብፁዕ ወቅዱስ ክቡር የሚሆን የአባታችን የአቡነ አረጋዊን የትሩፋቱን ዜና ገድል እንጽፋለን። የክቡር አባታችን የአቡነ አረጋዊ ጸሎቱ በረከቱም በሕዝበ ክርስቲያኑ ላይ ለዘላለሙ አድሮ ይኑር፣ አሜን። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይም መነኮሳቱ ታላቅ በዓል አድርገው ሕዝቡንና ነዳያኑን፣ ድሃውን፣ ችግረኛውን ከመገቡ በኋላ ለመታሰቢያው በዓል ድግስ የመጣውን ማንኛውንም ነገር ተመልሶ ቀድሞ እንደነበረ ተገኘም። በዚህም ታላቅ ተአምራትን አዩም። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜም ፈጽመው አደነቁ። ፈጣሪያቸው እግዚአብሔርንም ፈጽመው አመሰገኑት። ይህችም በረከት በቤተ ማኅበር ውስጥ እስከ ዛሬ ድረስ አለች። ከወንድሞች መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ የመታሰቢያውን በዓል ለማድረግ በዚህ ለተሰበሰብነው ሁሉ ከላይ እስከ ታች ያለነውን ወንዱንም ሴቱንም ታላቁንም ታናሹንም ያለመለየት ሥጋ ወደሙን ሲያቀብለን አየሁ አለም። ዳግመኛም ሁለተኛው ደቀ መዝሙር እኔም በማዕድ ላይ ኅብስቱን ባርኮና ቆርሶ በማዕዱ ላይ ላሉት ሁሉ ሲሰጥ አየሁ አለም። ንጹሕ መስተጋድል ድንግልና ብቸኛ የሆነ አባ ብንያም የሚባል መነኮስም ያየውን ወይም የተገለጸለትን ይነግራቸው ዘንድ ግድ ባሉት ጊዜም አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ ሰባት እጅ የሚያበራ ወይም ላይን የሚያንጸባርቅ የብርሃን አክሊል ተቀዳጅቶ የወርቅ መስቀል ይዞ በውጭም በውስጥም በተሰበሰቡት ሕዝብ ሁሉ ላይ ሲባርክ አየው። ዳግመኛም ቀለምና ብራና ይዞ በሙሉ መነኮሳት ልጆቹን ሰብስቦና ሰማያዊት በምትሆን በቅድስት ኢየሩሳሌም ቅዱሳት አምዶች ላይ ስማቸውን ጽፎ በዚያ አኖረው። ከዚያም ከኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድሞ ያሰቡትን ታላቅ ተስፋ አግኝተዋልና። ኢትዮጵያዊው ንጉሥ አፄ ገብረ መስቀልም ብፁዕ ቅዱስ የሚሆን የአባታችንን የአቡነ አረጋዊን መሰወር በሰማ ጊዜ ፈጥኖ መጣና ከቅዱሱ ተራራ ላይ ወጥቶም ከመነኮሳቱ ጋር ተገናኘም። እነርሱም የተደረገውን ታምራት ያዩትንም ሁሉ ነገሩት። የጽድቁን ዜና ከሰማ በኋላ ፈጽሞ አደነቀም። በዚያኑ ጊዜም በሩቅም በቅርብም ያሉ ሰዎች ከእርሱም ጋር ያለው ጳጳስ እንዲሰበሰቡ አዘዘም። በክቡር አባታችን በአቡነ አረጋዊ መንበር ላይ በተቀመጠው ከቅዱስ ማትያስ እግር በታች ቆሞ እንዲህ አለም። እኔ ንጉሥ ገብረ መስቀል በምድረ ገላ ቆላውንም ደጋውንም ከመረብ እስከ ጎርጎር ከጎሎ መህዲ ስድስቱን አውራጃዎች በረሃቶ ቤት ነው ቤት በቅሎ በዕፀ ማሬ ገለባ ወሃም በብሌንም ሦስቱን አውራጃዎች መጠራንና በረካን ሀገር ጽድቅና በረኸድና ገናድፍን ሰባቱን አውራጃዎች ከተኩላምባና ወላቲ ቅጠል ውሃ ርግባይ ሽበለስ አክራንን ከክንን እስከ አድ ድረስ አንቋ አደቅ ለይቶ በሙሉ ወይም አያ በሙሉ መጋሪያ ጸምር እየተባለች የምትጠራውንና ይሃ እየተባለች የምትጠራውንም አገር በምድረ ድብላም ዜና ቁጽያድ፣ አገው፣ ደባላቄም፣ ኖቢ ይህን ሁሉ ርስት ጉልት አድርጌ ለክቡር አባታችን አቡነ አረጋዊ መታሰቢያና ለቤተ ክርስቲያኑም መባ ለገዳሙ መነኮሳትም ለምግብና ለልብስ ይሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጥቻለሁ አለም። ንጉሡ ገብረ መስቀልም ጳጳስ አምጥቶ በገዳሙ ላይ ማንኛውም የአገር ሹም ወይም ገዥ የቅርቡም የሩቁም እንዳይገባባቸው አወገዘም ወይም በግዝት አጸናም። እንዲሁም ከእኔ በኋላ የሚነግሡ ነገሥታትም እንደዚሁ ያድርጉ። እነሱ የእግዚአብሔር መንፈስ ስላደረባቸው ከእኔ የተለየ ሐሳብ የላቸውምና። ዳግመኛም ይህችን ቦታ እንደ ደብረ ታቦርና እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍ ከፍም እናደርጋታለን። አክሱም ቤተ መንግሥታችን፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለሙ ብሎ ወሰነም። ቅዱስ አባታችን ማትያስም ገድልን ትሩፋትን በማብዛት ጸናም፣ እየበረታም ሄደም። የእህሎቹም የምግቦች ጣዕም እስኪለየው ድረስ ጾምን አበዛም። ለሁሉ ራሱን ዝቅ ያደርጋል። እንደ ቀድሞ ለቤተ ማኅበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርት ለሁሉ ያስተምራል። የወንጌልን ቃል በአማረ አንደበት ይሰብካል። ወንድሞቹ የእሱን በጎ ሥራ ተመልክተው በመንፈሳዊ ቅናት በመነሳሳት የእርሱን ፈለግ ይከተሉ ዘንድ ለሁሉ ራሱን ዝቅ ያደርጋል። መነኮሳትም በየቀኑ እየመጡ በገዳሙ ውስጥ ቁጥራቸው እየበረከተ ሄደም። የአባታችን ማትያስም በሁሉ ዘንድ ስሙ የተጠራ የታወቀ ሆነም። የሃይማኖትን ቃል ለሁሉም ያስተምራል። ሕዝቡም ቃሉን ይሰሙታል፣ በእውነትም ትምህርቱን ይቀበሉታል። አባታችን ብፁዕ ወቅዱስ አቡነ ማትያስ የእግዚአብሔርን ቃል ያስቡ ዘንድ ወይም በልቡናቸው ጸርሶ ይገባ ዘንድ ከወንድሞቹ ጋር በኅብረት ጸለየም። ጸሎታቸውንም ከጨረሱ በኋላ በመጽሐፍ ውስጥ የተመለከቱትን በአእምሮአቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚናገሩትና የሚያስታውሱትም ቀድሞ በመጽሐፉ የተባለውን ነው። እንግዲህ ከእነርሱ መካከል ያሉባልታና ወይም የሥራ ፈት ወሬ ወይም ዋዛ ፈዛዛ ለመናገር ከቶ አፉን የሚከፍት እስከ መቼም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ። ስለ በጎ ሥራዎች ሁሉ ቀና መንገድ ይቀይሳሉ እንጂም የሚሠራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱም ለራሱ ልብስ አያከማችም። ነገር ግን የሚለብሱትን እስኪያጥቡ ድረስ በቤተ ማኅበሩ አዛዥ ወይም አለቃ በግምጃ ቤቱ ይጠበቃል ወይም ይቀመጣል እንጂ የልብስ ለውጥ ሲፈልጉ በማኅበሩ አለቃ ሥልጣን ይሰጣቸዋል። ከእነርሱ ወገን ማንም ወርቅና ብር ወይም ሌላ ገንዘብ የሚያይ ወይም የሚወስድ የለም። ብዙዎች ለሥራ ጉዳይ ከመላላክ በስተቀር ይህን ሳያዩ የሞቱ አሉ። እነሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዘው አያቆዩም፣ ለገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስም ከአባቱ ከብፁዕ አረጋዊ እንደ ተማረው ሕገ ምንኩስናውን በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈም። ከእሱም በኋላ አባ ዮሴፍን ሾሙ። ከዮሴፍም በኋላ አባ መስቀል ቤዛንን፣ ከእሱም ቀጥሎ አባ መድኃኒነ እግዚእን፣ እነዚህን ሁሉ ስለ እሱ አባት የሆኗቸው ዘንድ ሾሙ። የዚህ ጻድቅ ጸሎትና በረከት ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን።